አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የቢላል መረጃ ሰዓታችን ተጀምሯል። ከመረጃዎቹ ጋር አብሬያችሁ የምቆየው ሙሐመድ ንጉስ አብዱ ነኝ። በቅድሚያም አርዕስተ ዜና። በሞጣ አንገታቸው የደፉ ሙስሊሞችን መልሶ ለማቋቋም በዛሬው ዕለት ሀገራዊ የገቢ ማሰባሰቢያ ዘመቻ ተካሄደ። ቢላል ሚዲያ ዛሬ ከማለዳው ጀምሮ በአዲስ አበባ አካባቢ በቀጥታ በፌስቡክ ገጽ የገቢ ማሰባሰቢያ ዝግጅቱን ሲያስተላልፍ ውሏል። ይህንንም በሰፊው የምንዳስሰው ጉዳይ ይሆናል። በኑር መስጂድ ሴት ኡማዎች ለሞጣ ሙስሊሞች ቸውን የነቃ ተሳትፎ በማድረግ የበኩላቸውን ተወጥተዋል። እነዚህንና ሌሎች መረጃዎች ይዘን ቀርበናል። ኢንሻአላህ አብራችሁን ቆዩ። በዛሬው ዕለት ጥር 22 ከአንድ ወር በፊት ታህሳስ 10 ላይ በአማራ ክልል ምስራቅ ጎጃም ዞን ሞጣ ከተማ በመስጊዶች በርካታ የሙስሊሞች ሱቅና ንብረት የደረሰው ጉዳት መልሶ ለማቋቋም በመላው ሀገሪቱ የገቢ ማሰባሰቢያ ዘመቻ ተካሂዷል። ቢላል ሚዲያ በአዲስ አበባ ቤተል ተቋም መስጂድ ያለውን የገቢ ማሰባሰብ ሁኔታ ምን እንደሚመስል ሪፖርተራችን ሰይድ ሙሰማ በስፍራው ተገኝቶ ቃኝት አድርጓል። ተከታትለን እንመለስ።
ሰላም አለይኩም ወንድሜ።
ወአለይኩም ሰላም ወበረካቱ።
እስኪ በመጀመሪያ ስምህን አስተዋውቀኝ።
ዚያድ መሐመድ።
እሺ፣ ያው እንደሚታወቀው በሞጣ ከ400 በላይ ሱቆች ተቃጥሏል፣ እንዲሁም መስጂዶችም ወድመዋል። እስኪ በመጀመሪያ ወደ ዛሬው ፕሮግራማችን ከመምጣቴ በፊት እንዴት ነው ያ ነገር ያንን ነገር ስትሰማ ምን ተሰማህ? እስኪ መስጂዶች ሲቃጠሉ በዚህ ደረጃ ቅርስ ነው እንደ ሀገር እንደ ሙስሊምም ትልቅ ነገር ነው እና ምን ተሰማ?
ያው የተሰማኝ በጣም ሀዘን ነው። ያው መስጊድ ማለት በጣም ህይወታችን ነው፣ ሙስሊሞች ማለት ነው። ዲናችን ሲነካ ያው በህይወታችን እንደመጡ ነው የሚታወቀው። ያው በዲናችን ስለመጡ በጣም አሳዝኖናል። ሁሉም ሙረት ስለ በጣም ሰው አሳዝኖታል። ሙስሊም ህብረተሰቡ በጣም ነው ያሳዘነው፣ በጣም ነው የተቆጣው። ያው አልሐምዱሊላህ በዛሬው ዕለት እንደምታየው ማሻላ በጣም ደስ ይላል። እኛም ስራው የጀመርነው ለማሰባሰብ ያው እንደ ካርቶን ይዘን ፕሮግራሙ ለማስጀመር ወደ 2 ሰዓት ተኩል እዚህ ነው የተገኘ ነው። እስካሁን ማሻላ እንደምታየው በጣም ደስ ይላል። ጥሩ ሁኔታ እየሄደ ነው። በጣም የሚያስደስት ነገር ነው።
በሰዓቱ የነበረው ነገር እጅግ ከሰውነት ተራ የሚያስወጣ ነገር ነው በመሰረቱ። ነገር ግን የነገሮች መነሻ ወደ ተሻለ ነገር እንደሚወስደን ማሳያው ደግሞ አሁን እያየን ያለነው ነገር ነው። ምክንያቱም በእንጨት የነበሩ መስጂዶች ዛሬ ላይ በኮንክሪት እንገነባቸዋለን። በፈንጂም ቢሆን የማይቃጠሉ ይሆናሉ ማለት ነው። ወንድሞቻችን ደግሞ አንገታቸውን ደፍተው አይቀሩም። ምክንያቱም እኛ አለንላቸው። በዓለም አቀፍ ደረጃ በዚህ ሰዓት በዚህ ደቂቃ ውስጥ እጅግ በጣም ብዙ ሙስሊሞች ከጎናቸው ሆነው ስለነሱ እያነቡ ነው። ስለነሱ ጌታቸውን እየጠየቁ ነው። ስለዚህ ወንድሞቻችን አንገታቸውን ቀና ያደርጋሉ። መስጂዶቻችን በኮንክሪት ይገነባሉ በማያወላዳ መልኩ። ጠላቶቻችን አክራሪ ክርስቲያኖች አንገታችን እንዳስደፉን እነሱ አንገታቸውን ይደፋል። በዚህ ሰዓት ጀርባቸውን እያከኩ ነው። እርግጠኛ ሆኜ መናገር የምችለው ነገር ማለት ነው።
አሁን የተሰማኝ ትልቅ ደስታ አለ። የተደረገው ነገር ለኸይር ነው። አላህ ማንኛውም ነገር ሊያመጣው ለኸይር ነው። ፈተናዎችም የተለያዩ ነገሮች ቢመጡ ለኸይር ነው እና አሁን የምወስደው የምገምተው ማለት ነው ይህንን ነገር ምንድን ነው ብዬ የምገምተው ዲኑ እንዲፋፋ፣ እንዲነሳሳ፣ እንዲነቃቃ ነው። እኔ ግን ትልቅ መልክ ማስተላለፍ የምፈልገው ምንድን ነው ኡመቱ አላህ አንድ እንዲያደርገው ብቻ ነው። ዱዓዬም ቀንም ማታም ዱዓ ማድረግ ብቻ ነው። ኡመቱን አላህ አንድ እንዲያደርገው። ኡመቱ አንድ ከሆነ እንኳን መስጊድ መስራት አይደለም አላህ በወርቅ የተሰራ ሰማያዊ መስጊድ እንኳን ሊሰራልን ይችላል። ኡመቱ ብቻ አንድ እንዲያደርግልን ብቻ ነው ንያዬ፣ የኔ የራሴ ንያዬ ማለት ነው።
ቢስሚላህ በጣም ደስ በሚል ሁኔታ ነው እየሄደ ያለው። ሰው ትብብሩና አንድነቱን እያሳየ ነው። አልሐምዱሊላህ በጣም ውስጥ የሚነካና ደስታው እንጃ ውስጥን በጣም የሚነካ ስሜት አለው። ሁሉም ሰው በሴቶቹም በወንዶቹም በኩል አልሐምዱሊላህ በጣም ደስ የሚል ነሻጣ ነው ያለው። አልሐምዱሊላህ ብቻ ለአላህ ምስጋና ይገባል።
እጅግ አዝነናል፣ አልቅሰናል። በገዛ ሀገራችን በሰላማዊ መንገድ እንግዲህ የተቃጠለውን መስጊድ 1000 መስጊድ ቢቃጠል 100,000 መስጊድ እንሰራለን፣ በአላህ ይሁንብኝ። ስለዚህ እነዚህ የተራቡ ወንድሞቻችን ወገኖቻችን ሰላም፣ ደስታ፣ ብልጽግና ለነሱ ሀገራችን የሰላም የደስታ አላህ ያርጋት። ምንም ነገር ቢከሰት በሰላማዊ መንገድ ማንኛውንም ልማት በሰላም መንገድ እንሰራለን። 100,000 መስጊድ እንሰራለን በአላህ ፍቃድ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
እኛ አሁን ለምሳሌ አሁን አልሐምዱሊላህ ረቢል ዓለሚን ለዚህ ለቤተል መስጊድ ጀማ ሰዎች አላህ ረጅም እድሜ ይስጣቸው፣ አላህም ገንዘባቸውን በኸይር ይተካላቸው። በጣም ደስ ብሎኛል። ዛሬ እንደ አዲስ የተወለድን ያህል ነው የተሰማን። አልሐምዱሊላህ ልፋታችን ከንቱ አልሆነም። ያው ሙስሊሙማ እስከሆንን ድረስ ያው ሙስሊም ለሙስሊም መተዛዘን አለብን። አንደኛው ተጎድቶ አንደኛው አልቅሶ እኛ እየሳቅን ማደር የለብንም። ስለዚህ አልሐምዱሊላህ በጣም ደስ ብሎኛል።
እና ለሞጣ መስጊድ ለሞጣ ጀማዎች ደግሞ አላህ ከጎናችሁ ይቁም። እኛም ከጎናችሁ ነን። ኢንሻአላህ መርሃባ ኢንሻአላህ መተን እንሰግድበታለን ኢንሻአላህ።
ስሜ መሐመድ ፎጃ እባላለሁ። እዚሁ ቤተ ተቋም መስጂድ ጀማ።
እንደሚታወቀው ታህሳስ 10 2012 ላይ በሙስሊሙ ንብረት ላይ ያተኮረ ጥቃት ደርሷል። በዚህም አራት መስጊዶችና ከ400 በላይ ሱቆች ወድመዋል። እስኪ በጊዜው የተሰማህ ነገር ምንድን ነበር?
አዎ፣ ማለት እንትኑ በጣም አስደንጋጭ ነገር ነበረ። ማለት ያው ሙስሊሙ በህይወት ያለ እንደዚህ አይነት ነገር ሲከሰት ያው እስከ መቼ ድረስ ሙስሊሙ ባይተዋርነት የሚሰማው እና ያው ማናችንም ቢሆን ውስጣችን ያው ቆስሏል በጣም። ያው ኢንሻአላህ ከዚህም በላይ ያው እንደምንሰራ ምናልባት ለሙስሊሞች ያው እንደ ነስርም ይታያል። ሙስሊሞች አንቀላፍቶ ነበር። አሁን ደግሞ የተነሱበትን እንትን ነው ያው ያየን ያለው።
በጣም ይነካል። ማለት ያለን feeling፣ እነሱ ያላቸው feeling እና እኛ ያለን feeling እኩል አይደለም የሚሆነው። እኛ ቦታው ላይ ስላልሆንን ሊሰማን ይችላል፣ ግን እንደነሱ ሊሰማን አልቻለም። ግን እንደነሱ ቢሰማን ኖሮ በጣም ብዙ ማድረግ የምንችለው ነገር ነበረ። ይህ ፕሮግራም የታሰበው ዓላማ ደግሞ እሱን ለማሰባሰብና ያንን ለመደገፍ ይመስለኛል የተዘጋጀው።
እሺ፣ ያው በሴቶች በኩል እያስተባበራችሁ ነው ያገኘሁሽ እና እንዴት ነው እየሄደላችሁ ያለው? በምትጠብቁት በምትፈልጉት ልክ ነው?
አልሐምዱሊላህ አሪፍ ነው፣ ምንም አይልም። ያው ሂላልን ወክለን የመጣ ነው። ሁላችንም እየሰራን ያለ ነው። አላህ ካለ እንግዲህ ይሞላል ብለን ተስፋ እናደርጋለን።
በጊዜው በጣም ብዙ ዝብርቅርቅ ያለ ስሜት ነበር ሲሰማኝ የነበረው። አንደኛው በጣም like ሙስሊሙ ምን ያክል እንደተናቀ ነው feel ያደረኩት። አንድ ነገር መስጂድን የሚያክል ነገር ተቃጥሎ ማቃጠላቸው ሳያንስ መጨፈራቸው ይባስ በጣም ሲያናደኝ የነበረ ነውና ለሙስሊሙ united ሆኖ የተሻለ ነገር እንዲሰራና ማለትም ሰዎች ድክመታችንን ሲያውቅ ነው የሚጫወቱብንና እኛ ደግሞ ጠንካራ በመሆን I don't know like ሰዎችን በመጥፎ እነሱን በመጥፎ መመለስ ሳይሆን እኛ የተሻለ ሆነ እስልምና ምን አይነት እንደሆነ ማሳየት ያለብን ይመስለኛል።
ቢስሚላህ ወላሂ የዛሬው ቀን በጣም በጣም ልዩ ቀን ነው። እንደተባለውም ታሪካዊ ቀን ነው እና በጣም ሞጣም ጠርታናለች። እኛም ለበይክ ብለን ጥሪዋን ተቀብለን ያው እንደታየው በጣም ሙስሊሙም ዝም አላለም። ብዙ መዋጮ ተሰብስቧል። ከተጠበቀው በላይ ነው። ከኛ ካሰብነው ካቀድነው በላይ ነው የተሰበሰበው። ወላሂ በጣም ደስ የሚል ቀን ነውና የእነሱን እንባ እኛን የምንጠርግላቸው እነሱ አልቅሰው አይቀሩም። እኛ እንባቸውን እንጠርግላቸዋለን፣ ከጎናቸው አለንላቸው። ወደፊትም ኢንሻአላህ በተቻለን አቅም ለመርዳት ዝግጁ ነን። ሰላም አለይኩም።
አልሐምዱሊላህ ከጠዋት ጀምረን ይህን ፕሮግራም በማሰናዳት ላይ ነበርን እና ድባቡ ጥሩ ነበር ከጠዋትም ጀምሮ አልሐምዱሊላህ። አሁንም ያለው ሁኔታ በጣም ወጣቱ በደንብ ተቀናጅቶ ስራውን እየሰራ ነው የነበረው። አሁን ወደ ማጠናቀቅ አካባቢ ነው የደረስነው። እስከ ማታም ድረስ ይቀጥላል። ይህንን እስከ ኢሻ ድረስ በየመንገድ ላይ ያው ኸይር ነገር፣ መልካም ጥሩ ነገር፣ እምነትንም ጥሩ አስተሳሰብ ነው ወሳኙ። ማለት ጥሩ ሀሳብ የሆነን ሰው የትኛውም እምነት አይገድበውም። መጥፎ ነገር ግን እምነትም አይገድበውም። መጥፎም ነገር እንደዚሁ በሰሩ ሰዎች ይዘኑ እንጂ የተሰራባቸው ሰዎች አያዝኑም። ኢንሻአላህ ከጎናቸው ነን እስከ መጨረሻ ድረስ ባለው በየትኛውም ቦታ ካሉት ሙስሊም ወንድሞቻችን ምንም ጥቃት ቢደርስም ኢንሻአላህ ከጎናቸው ነን እና ሁሌ ለነዚህ ሞጣ ላይ ለተጎዱም ወንድሞቻችን ኢንሻአላህ እስከ መጨረሻ ከጎናችሁ ነን የሚል መልእክትን ማስተላለፍ ነው የምፈልገው።
እንደሚታወቀው ዕለተ ጁምዓ ታህሳስ 10 2012 በአማራ ክልል በሞጣ ከተማ ነዋሪ ሙስሊሞች ላይ ሃይማኖታቸውን ተኮር ያደረገ የሽብር ጥቃት ተፈጽሞባቸዋል። በዚህ የሽብር ጥቃት ላይ አራት መስጂዶች በእሳት የጋዩ ሲሆን ከ300 በላይ የሙስሊም ሱቆች እየተመረጡ ከፊሎቹ ሲዘረፉ፣ ከፊሎቹ ከያዙት ንብረት ጋር በእሳት ጋይተዋል። ይህንንም ተከትሎ መጅሊስ ያዋቀረው አጣሪ ኮሚቴ የጉዞ ሪፖርት እንደሚያመለክተው ከሆነ በአጠቃላይ በሽብር ጥቃቱ ከ300 ሚሊዮን በላይ የሚገመት ንብረት መውደሙንም አውስቷል። በሞጣ የተፈጸመውን የሽብር ጥቃት በተመለከተ እስካሁን ከክልልም ይሁን ከፌዴራል መንግስት ከህዝበ ሙስሊሙ ለተነሱ ጥያቄዎች አጥጋቢ ምላሽ አላገኝም። ይህንንም በማስመልከት የፌዴራል እስልምና ጉዳዮች ምክር ቤት ለመስጂዶቹ ማስገንቢያና ተጎጂዎቹን መልሶ ለማቋቋም ለጥር 22 ሀገር አቀፍ የገቢ ማሰባሰቢያ መርሃ ግብር አዘጋጅ። በዛሬው ዕለትም በመላው ሀገሪቱ የገቢ ማሰባሰቢያ ፕሮግራም ተካሂዷል። በተመሳሳይ በአዲስ አበባም የገቢ ማሰባሰቢያ ፕሮግራሙ የተካሄደ ሲሆን ከዚህም መካከል ቤቴል ተቅዋ መስጂድ ጀማዓ ድንቅ የሀገር ቅርስ የሆነውን መስጂድ በተሻለና በአማረ ሁኔታ ለመገንባትና በግፍ ንብረታቸው ለወደመባቸው የሞጣ ሙስሊሞች ምንም ሳይሰስቱ በታሪካዊው ቀን ታሪክ ሰርተው ከተጎጂዎቹ ጎን መሆኑንም በተግባር አሳይተዋል። በዛሬው የገቢ ማሰባሰቢያ መርሃ ግብር ከስልክ እስከ ጌጣጌጦች፣ ከስልኮች እስከ ጌጣጌጦች፣ ከጥሬ ብር እስከ ቼክ የቻለውን ሁሉ በማድረግ ከጎናቸው መሆኑንም አሳይተዋል። በዛሬው ዕለት ሁሉም የቻለውን ከማበርከቱም በተጨማሪ ሁለት ግለሰቦች እያንዳንዳቸው 7 ሚሊዮን በድምሩ 14 ሚሊዮን ብር ገቢ አድርገዋል።
እንደሚታወቀው ለተጎዱ ወገኖቻችን የገቢ ማሰባሰብ ፕሮግራም እየተካሄደ ነው ያለው። እዚህም በጣም በጥሩ ሁኔታ ሄዶላችኋል። እንዴት ነበር የነበረው ሁኔታ?
ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ። እንግዲህ ዛሬ ትልቅ ታሪካዊ ቀን ነው። በሙስሊም ማህበረሰብ ላይ በተለይ ሞጣ ያሉ ወገኖቻችን የደረሰባቸውን ጉዳት ከጎናቸው ለመቆምና ስብራታቸውን ለማከም ማህበረሰቡ ኃላፊነቱን ለመውጣት በጣም በሰፊ ቁጥር ነው እዚህ መስጊድ ላይ የተገኘው። ያለውን አቅሙ ሁሉ አውጥቷል፣ ገንዘቡን ሰጥቷል፣ ጌጡን አውጥቷል። ሙስሊሙ ማህበረሰብ ግዴታ አለብኝ ብሎ በማመን ከነዚህ ወገኖቹ ጋር አጋር በመሆንና የደረሳቸውባቸውን ስብራት ለመጠገን አንገታቸውን ቀና ለማድረግ ኃላፊነቱን ለመወጣት ትልቅ አስተዋጽኦ ያደረገበት ዕለትና በጣም ታሪካዊ ቀን ነበር። ባለፉት ጊዜያቶች በደረሰው መከራ ችግርና ባየነው ነገር ውስጣችን ተሰብሮ የነበረ ቢሆንም ዛሬ ላይ ደግሞ የህዝቡን አለኝታነት ወገንተኝነትና ከጎን ለመቆም ለዚህ ታሪካዊ ክስተት ምላሽ ለመስጠት ያደረገው እንቅስቃሴ ስንመለከት ሀቂቃ በተስፋ ተሞልተን ይሄ ትውልድ ተስፋ እንዳለውና ነገ ጧት ብዙ መስራት የሚችልበት ማንነት እንዳለ ያየንበት ውሎ ነበረ። በጣም ያማረ፣ በጣም የደመቀ፣ በጣም ደስ የሚል ውሎ ስለነበር አላህን አመሰግነዋለሁ። ደስ የሚል ቀን ነበር።
ያው በጠበቁት ልክ ሆኗል ብሎ ያስባሉ?
አው ማለት ከምንም ነገር በላይ የሰው ተሳትፎ የነበረውና ከትንሽ ከትልቅ ሴት ወንድ፣ ሴቶች ጌጣቸውን የሚወዱትን ነገር እያወለቁ ወንዱም ሴቱም ሁሉም ያደረገው የአቅሙን ሁሉ እየሰጠ የሄደበት ሁኔታ ነበርና እዚህ መስጊድ ላይ ማግኘት አለብን ብለን ከጠበቅንበት አንጻር በበቂ ሁኔታ የተሳተፈበት ሰው ግዴታውን የተወጣበት ነበር። ከምንም ነገር በላይ ልቡን ሰጥቶ ሰው አለኝታነቱና አጋርነቱን ያሳየበት ስለነበረ ትልቅ የሆነ ታሪካዊ ውሎ ነው። በጣም ትልቅ የሆነ ውጤታማ ስራ የተሰራበት ቀን ነው ብዬ አምናለሁ። ለዚህ ማህበረሰብ ክብርና ምስጋና ይገባዋል። አላህ ጀዛቸውን ይክፈላቸው ነው የምለው።
ያው ምናልባት በሆነ አጋጣሚም ከዛሬ ከዚህ የቀሩ ሰዎች ሊኖሩ ይችላሉ። ምናልባት ከባንክ አካውንቱ በተጨማሪ ወደፊት የተመቻቸ ነገር አለ ገቢ ማድረግ?
የተለያዩ የገቢ ማሰባሰብ ሂደቶችን ነው ለመጠቀም ይሄ ኮሚቴ የተቋቋመው። በዚህና መሰል ጉዳዮች ባንኮቹን በትክክል መጠቀምና ለባንኮች ገቢ ማድረግ ከዛም ካለፉ ሌሎች አማራጭ የሆኑ ነገሮችን ለመስራት እንቅስቃሴ የተደረገበት ሂደት ይኖራል። በቀጣይ ኮሚቴ ይፋ የሚያደርጋቸው ነገር ስለሚኖር የአቅሙን በመሳተፍ በሞጣም ሆነ ሌሎች ጉዳት የደረሰባቸው መስጊዶች አለኝታችን እንድናሳይ ወይም ከጎናቸው እንድንቆም አደራ ነው የምለው እኔ።
እሺ፣ የሙስሊሙ መፍትሄ አፈላላጊ ኮሚቴ የሆኑት ኡስታዝ አቡበከር አህመድ በሚዲያችን ስም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ። ሹክረን ባረከላሁ ፊኩም።
ቤታችሁን የምታደርጉ በተለይ እዚህ አካባቢ የሰዎች ታሪካዊ ስራ ስላላችሁ ኢንሻአላህ ወረቀቶችን አላመጣችሁ አምጡ።
አሳልፉ። አንድ ጊዜ አሳልፉ።
ተመለሱ፣ ወደኋላ ተመለሱ። ቦራ ተቀበለው። ወደኋላ
አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ እባካችሁ
ወደኋላ ሂዱልን፣ ወደኋላ።
አንድ ጊዜ። እሺ፣ ችግር የለም።
ቆይ፣ ችግር የለም፣ ችግር የለም። በቃ አንዴ ዘርበሉልን።
አንድ ጊዜ ትንሽ ብቻ፣ ትንሽ ብቻ፣ አንብዛ፣ አንብዛ። ባረከላሁ ፊኩም።
እሺ።
አንድ እሺ በሉ፣ አንድ እሺ በሉ። ባረከላሁ ፊኩም። ወደኋላ አይ እነሱ ባረከላሁ ፊኩም። እሺ በሉ፣ በቃ እሺ በሉ።
አሁን ይኸውልህ መስራታችን አይቀርም። ቶሎ መስራታችን አይቀርም።
እሺ በሉ።
ቆይ ቆይ፣ ይነሳል።
አላሁ አክበር። ማሻአላህ፣ አላሁ አክበር።
ስለዚህ ሌሎቻችን ወደ ኋላ ሁኑ። እሺ በሉ፣ ወደ ኋላ ሁኑ። ወደ ኋላ ሁኑ። እሺ በሉ።
ቆይ ቆይ ቆይ፣ ይውረድ ይውረድ፣ እዛ ይውረድ ይውረድ። አይ ይውረድ፣ መጀመሪያ እዛ ያለው ይውረድ ሰው።
እዚህ ነው፣ ወደ ላይ ወጣም ተብሎ እዚህ ነው የተባለው። ሌላ ምን ነገር አያስፈልግም።
የጀበኑ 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 የጀበኑ
በተመሳሳይም በባዩሽ መስጂድ ደማቅ የሆነ የገቢ ማሰባሰቢያ መርሃ ግብር ተከናውኗል። የመስጂዱ ጀማዓዎች የወደሙ መስጂዶችን መልሶ ለመገንባትና የተሰበረውን የሞጣ ሙስሊሞችን ልብ ለመጠገን የቻሉትን ሁሉ ሲያደርጉ ውለዋል። በዕለቱም መስጂድ ውስጥ ከሚሰበሰበው በተጨማሪ የመስጂዱ አስተባባሪዎች በ8 በርሜል ለተጎጂዎች የሚሆን ድጋፍ አሰባስበዋል። የመስጂዱ ጀማዎች እንዳሉት በህዝቡ ተሳትፎ የተሰማቸውን ደስታ በመግለጽ መስጂዶችን ለመገንባት ዝግጁ መሆናቸውን ገልጿል። በሽብር ጥቃት የተጎዱ የሞጣ ሙስሊሞችም ከጎናችሁ ነን ሲሉም ተደምጠዋል።
ና።
የተወሰነ ወደዚህ ሆነ መቶ መቶ ለተወሰነ ሰው ዝም ብለህ
ሁሉ መቶ መቶ ነው ብቻ አንሳ።
እኮ እሱን ነው የምልህ። በቃ እዚህ ጋር
50ውን አውጣ። 10,000 50ውን ሌላ ሰው ይሰራል።
የታል የታል የአሁኑ ልጅ? አይ ደረት እንትን
ወረቀት ያዘ፣ ወረቀት ያዘ። ውሃ በብዛት
ላስቲክ በብዛት።
ይኸውላችሁ ሪያድ ምናምን የውጭ ነገር ካገኛችሁ ለብቻ ለዩ። የውጭ እንደ ሪያድ ነገር ይኸው የብር ላስቲክ፣ የብር ላስቲክ ብር በቃ ዝም ብለህ
አምጣ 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 አምጣ፣ 10 10 ያዘጋጅ።
100 100 ለብቻ፣ 50 50 ለብቻ። ይኸውላችሁ 100 100 በዚህ ጋር።
ለሞተው ቆጥረነዋል፣ ወላሂ ቆጥረነዋል። ይሞላል ደግሞ ኢንሻአላህ ቆጥረነዋል። ይሞላል ይሞላል ኢንሻአላህ። ገነባዋለን። ሐኪሙ
100 100 እዚህ። አልፎ አልፎ ይመጣል። ተው ተው፣ እንደዚህ አይደለም። በደንብ ይዘናል። በደንብ ሰብስብ። እዚህ አስተካክል። እንደዚህ ይኸው ና ስጣ። ያኛው በስነ ስርዓት ቢደረደር ለምን ከስር ከስር ስንሰራው ያልቃል ቶሎ፣ ካለዛ ያልቃል። እቺ እዚህ ጋር አንድ ሰው አስቀምጦ ና ቁጭ በል አብዲ።
ትንሽ ትንሽ አጅር እንድታገኝ ተነሳ።
እሺ፣ እንደዚህ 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 እያደረግህ አስቀምጥ።
ብር እያስተካከልክ አስቀምጥ። አፎን እሺ፣
ችግር የለም። ይሄ ቁጥር ነው። አይ አልቻላችሁም። ሁለት ሰው ነው።
ድምፃችሁን ቀንሱ፣ ድምፃችሁን ቀንሱ። ብሮች እየመጡ ነው። አሁን አራተኛ ሳምሰንግ አይፎን ሞባይል መጥተዋል። የአባድር አቲካ የአባድር
እኔ የመጣው ሞባይል ቸርቻው
በቃ
አዲስ ነው። አስገባ እዚህ አዲስ
መጥተዋል። ኢንሻአላህ በሩ ክፍት ነው።
ቅድም የቀረጽከው ሞባይል፣ ሳምሰንግ፣ ዶላር፣ ሪያል። ጀዛኩሙላሁ ኸይር።
እኛም እየተቀበልን ነው። ኢንሻአላህ ቼክ የያዛችሁ ቼኩ መድረክ አምጡ፣ ወይም የውጭ ኖቶች የያዛችሁ እንደዚሁም ደግሞ በአይነት እንደዚሁም ሞባይሎችን ወደ መድረክ አምጡ። በተለይ ፋጢሞች የሚፈተኑበት ቀን ነው። አማናችሁን በአግባቡ አድርሱ። አንድ ደረጃ 5,000 ድርሃም ሰጥተዋል። ሌላ አሁንም 5,000 ብር በአባስ በኩል።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነው ያለው ስሜት? ብር እየሰበሰባችሁ
እንደምታዩት በነሻጣ ነው። የባጅ መስጊድ ጀማ ያው እንደምታዩት ከልጅ እስከ አዋቂ ሽማግሌው አልቀረም። በነቂስ ወጥቶ እንደምታዩት ያው በካርቶን ሳይሆን በበርሜል ነው ሞልተን ይዘን የመጣ ነው። ኢንሻአላህ ቢስሚላህ አላህ ይቀበላቸው፣ ጀዛቸውን አላህ ይክፈላቸው። ወርቁን ላይ የሰጠዋሉ፣ ዶላር የሰጠዋሉ፣ ሞባይሉን የአንገት ሴቶችም በጣም በሚያስገርም ሁኔታ ነው የሰጡን። አልሐምዱሊላህ።
3 በርሜል ብር ነው የሰበሰባችሁት ቢያንስ በትንሹ ማለት ነው። እስቲ ስለሱ ንገረኝ።
እንግዲህ 3 በርሜል ገና እየተቆጠረ ነው ውጤቱ። እንግዲህ ኢንሻአላህ 3 በርሜል በግምት ስንት ሚሊዮን እንደሚሆን እንግዲህ አብረን እናየዋለን ወደ በኋላ። ከበርሜልም ውጪ መጀመሪያ እዚህ መስጊድ ውስጥ የነበሩ ሰዎች ከዛ በላይ ሰብስበናል። በካርቶን በጣም በሽርጥ በጥምጣም በጣም ሰብስበናል። ኢንሻአላህ አሁን ከትንሽ ጊዜ በኋላ ወይ ምናልባት 2 ሰዓት ቢወስድ ነው ቆጥረን ውጤቱን እናሳውቃቸዋለን ኢንሻአላህ።
እሺ፣ በጣም እናመሰግናለን። አጂ አንተስ እንዴት ነው ያለው ስሜት፣ የነበረው ስሜት እንዴት ነው?
በጣም በጣም የሚገርም ነው። ወላሂ አልሐምዱሊላህ። ያው እንግዲህ ኢንሻአላህ 1 ቢሊዮን ብር እናስባለን። 1 ቢሊዮን ካልሞላ ምን ተሰበሰበ ይባላል።
ኢንሻአላህ ኢንሻአላህ ይሰበሰባል። ኢንሻአላህ ኢንሻአላህ ኢንሻአላህ። ማሙሽ የምሰበስቡት ብር ለማን ነው? ለሞጣ። ስንት ብር ሰብስባችኋል? ምን አልከኝ? ብዙ ብር ነው የሰበሰባችሁት። እየቆጠራችሁ ነው። 3 በርሜል ብር ሰብስባችኋል አይደል? ምን አልከኝ? ኢንሻአላህ አላህ ያብዛው።
ኢብራሂም አይንህን በዛው እያየህ
በሞጣ አንገታቸውን የደፉ ሙስሊሞችን መልሶ ለማቋቋም በዛሬው ዕለት ሀገራዊ ገቢ ማሰባሰቢያ ዘመቻ ተካሂዷል። ሀይደር መሐመድ ሰይድ ተጨማሪ መረጃ አለው።
ታህሳስ 10 2012 ዓመተ ልደት ምሽት ላይ በተቀናጀ ሁኔታ ሙስሊሞችን የሚያጠቃ ቡድን አራት መስጂዶችን አቃጠለ። ከ461 በላይ ሱቆችን በዚሁ ቡድን አመድ ሆኑ። ሁለት ህንፃዎች ጉዳት ደረሰባቸው። በርካታ የሙስሊም ንብረቶች ተዘረፉ። ተሽከርካሪዎች በያሉበት በእሳት ተለኮሰባቸው። ታህሳስ 11 2012 ዓመተ ምህረት ማለዳ ጀምሮ በመላ ሀገሪቱ ያሉ ሙስሊሞች በነቂስ ወጥተው ተቃውሟቸውን አሰሙ። ከዙሁር ሶላት በኋላ ዓለም አቀፋዊ ሚዲያዎች በተቀናጀ ሁኔታ የተፈጸመውን ጥቃት አደባባይ አወጡት። የዓለም አቀፉ ማህበረሰብም በዲያስፖራ አባላት በኩል ድርጊቱን በማውገዝ መንግስት ወንጀለኞችን ለህግ እንዲያቀርብ ጠየቀ። ታህሳስ 11 2012 ዓ.ም ከአሱር በኋላ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጉዳዩን የሚያወግዝ ጋዜጣዊ መግለጫ ሰጠ። በጋዜጣዊ መግለጫም በአካል በመገኘት ጥቃቱን የሚመለከቱ አጣሪ ኮሚቴዎችን ምክር ቤቱ ማዋቀሩን ገለጸ። ከአጣሪ ኮሚቴው በተገኘው መረጃ መሰረት የአማራ ክልል መንግስት ሊያሟላቸው የሚገቡ አምስት ነጥቦችን በመግለጽ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መንግስት አፋጣኝ ምላሽ እንዲሰጥ ጠየቀ። 70 ገጽ ያለውም የምስልና የሰነድ ማስረጃ በማጠናቀር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለሁሉም መስተዳደሮችና ለበርካታ ሚኒስቴር መስሪያ ቤቶች ቢያቀርብም ምንም ምላሽ ባለመገኘቱ ጥር 22 በሞጣ ለተጎዱ ወገኖቻችን የገቢ ማሰባሰቢያ ቴሌቶን ለማድረግ ማሰቡን የሚያመላክት መግለጫ ሰጠ። ይህንንም ተከትሎ ዛሬ ጥር 22 2012 ዓመተ ልደት ከጧት ጀምሮ በመላው ሀገሪቱ የሚገኙ መስጂዶች ለሞጣ ወገኖቻቸው መቋቋም የሚሆን ገንዘብ ሲያሰባስቡ ውለዋል። በአዲስ አበባ ቢላል ሚዲያ በተገኘባቸው መስጊዶች እየተሰባሰበ ያለው ገንዘብ በሞጣ የደረሰውን ኪሳራ ሙሉ ለሙሉ ሊሸፍን ይችላል የሚል ግምት እየተሰጠ ይገኛል። ሙስሊሞችም ከገንዘብ በተጨማሪ ወርቅ፣ ሞባይል፣ የውጭ ሀገር ገንዘቦች፣ ቼክ እና ገንዘብ ሊሆኑ የሚችሉ ነገሮች ሁሉ በስጦታ ተበርክተዋል። ቢላል ሚዲያ በአዲስ አበባ ባዩሽ መስጊድ ተገኝቶ እንዳረጋገጠው በዚሁ መስጊድ ብቻ ከ3 በርሚል በላይና በርካታ ካርቶን ገንዘቦችን ተሰብስቧል። በታላቋ ኑር መስጊድ እንዲሁ የገቢ ማሰባሰቢያ ሂደት ውጤታማ ነበረ። በዛሬው የገቢ ማሰባሰቢያ ሂደትም ከግማሽ ቢሊየን ብር በላይ ገንዘብ ሊገኝ እንደሚችል ተገምቷል። በአዲስ አበባ በተቋ መስጊድ ሁለት ሙስሊሞች ብቻ 14 ሚሊዮን ብር ቃል የገቡ ሲሆን ሌሎች ሙስሊሞችን በርካታ ገንዘብ ስጦታና ድጋፍ አድርገዋል። በመስጂድ ኑር አንድ ሙስሊም በሞጣ ከተቃጠሉት መስጊዶች ውስጥ አንደኛውም ሙሉ ወጪውን ሸፍኖ ለመገንባት ቃል የገባ ሲሆን በእስር ላይ የሚገኙት ሀጂ ሰይድ ያሲንም በሞጣ ለተጎዱት ሙስሊሞችም 1 ሚሊዮን ብር ድጋፍ አድርገዋል።
በተጨማሪም ቢላል ሚዲያ ዛሬ ከማለዳው ጀምሮ በአዲስ አበባ መስጂዶች በቀጥታ በፌስቡክ ገጹ ሲያስተላልፍ አርፍዷል። ባልደረባችን ኢብራሂም አባተ ቅኝት አድርጓል። ተከታትለን እንመለስ።
ማሻአላህ ማሻአላህ። የካርቶኑ የምኑ የምኑ አልተደመረም። ከመጀመሪያውና ከአሁኑ ጠቅላላ ድምር እንናገራለን ኢንሻአላህ። መሐመድና ቶፊቅ በስልክ ልከን ነበር አሉ። 2000 ብር። አላሁ አክበር ማሻአላህ። ያው በአያቴ ስም 400፣ በእህቴ ስም ብለው 400 ብር። አላሁ አክበር ማሻአላህ። እየተንጠባጠበ እየመጣ ነው። እንዳትላቀቁ ውጭም ላይ ኢንሻአላህ ማሻአላህ። እናቴ አኼራ ሄዳለች ዘይነባ 1000 ብር። አላሁ አክበር። ጀነት አላህ ይወፍቃቸው። ማሻአላህ ማሻአላህ። Cash እያመጣ ነው። ገና ነው ገና ነው። የመስጊድ አካባቢ ካድም አብደላ መሐመድ 4000 ብር። አላሁ አክበር። አላህ የሚገርም ነው ወላሂ። ሳሌሕ በሽር 10,000 ብር። ማሻአላህ። ዘይኑ በድሩ 10,000 ብር፣ 10,000 ብር እየመጣ ነው። ማሻአላህ።
እሺ፣ አሰላሙ አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ፣ ስምህን ንገረን በቅድሚያ።
ቢስሚላህ፣ አቡ ሀጀር ዲኖ እባላለሁ። የአንዋር መስጊድ ወጣት ጀማ አባል።
አሰላሙ አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ፣ ድምፅህን ከፍ ታደርግልኛለህ?
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ፣ ስምህን እስኪ አስታውሰኝ።
አብዱረዛቅ እባላለሁ።
እሺ፣ እንዴት ነበረ ዛሬ የገቢ ማሰባሰቡ ስራ ላይ በጣም ተጠምደህ ነው የዋልከው? እስኪ ምን ይመስል ነበር?
ያው እንግዲህ ያው መጠመዱ ግዴታ ነው። ወንድሞቻችን ልባቸው ቆስሏል፣ አልቅሷል። ሁሉም አብሯቸው አልቅሷል። እዚህም ያለው መላው ዓለም ላይ ያለው ሙስሊም አብሯቸው አልቅሷል፣ አብሯቸው አዝኗል። ዛሬ ደግሞ ያንን እንባቸውን ለማበስ የገቢ ማሰባሰብ ስራ የተቃጠሉ መስጊዶች ለማሰራት የደረሰባቸውን ጉዳት አይዟችሁ ለማለት የተደረገ እንቅስቃሴ በመላ ሀገሪቷ የተደረገው እንቅስቃሴ እጅግ በጣም ደስ የሚልና ልብ የሚያረካ ነው። የተወሰነው መልኩም ቢሆን የእነሱን እንባ ማበስ የሚችል ይመስለኛል ሳስብ።
የማሰባሰቡ ሂደት ወላሂ በጣም ደስ ይላል። ቀድመን የተዘጋጀንበት ነበር። ከሳምንት ውስጥ ነው በደንብ ብዙ ነገር ለመዘጋጀት የሞከርነው። ያው ብዙ ዝግጅት ይጠበቅብን ነበር ከዚህ የበለጠ፣ ምክንያቱም እነዚህ ወንድሞቻችን በጣም ተጎድተዋል። በጣም የሚያሳዝኑ ናቸው።
ግን የምንችለውን የማድረግ ሞክረናል። ይኸው እንደምታዩ ወንድሞቼ በመቁጠር ላይ ናቸው። በጣም እጃቸውም ደክሟቸዋል፣ ማሽንም የላቸውም። ይሄ ገና ያልተከፈተ ካርቶን ነው። ገና ደግሞ እዛ ደግሞ የተከፈተ ካርቶን ትንሽ ነው ገና የተከፈተው። እዚህ ያልተከፈተው ገና ብዙ አለ። እጃቸው ላይ የሚቆጥሩት ብዙ አለ። እንግዲህ አላህ ይርዳቸው እስከ ማታ ቆጥረው ከጨረሱ በጣም እንግዲህ።
ኢንሻአላህ እንዴት ነበረ ህዝበ ሙስሊሙ እንደው ንቁነቱ እንደው የተሳትፎ ላይ እንዴት ነው እንደጠበቅከው አግኝተኸዋል አንተ?
አዎ፣ መጀመሪያ ማለት ከዚህ የበለጠ ስራ መሰራት ይችል ነበር። እንቅስቃሴዎች ስላልተደረጉ ነው። አጭር ነበር ፕሮግራሙ። በአጭር ጊዜ ነው፣ አንድ ሳምንት አይሞላውም። ከእንትን ከተባለ ዝግጅቱ ከተጀመረ ቢያንስ ሳምንት ቢሆን ነው። ከዚህ የበለጠ ቢሰራበት ኖሮ ከዚህ የበለጠ ተነሳሽነት፣ ከዚህ የበለጠ ማሰባሰብ መስራት እንችል ነበር። ግን እንደ አጋጣሚ ሆኖ ጊዜው አጭር ሆነና በዚሁ በአጭር ጊዜ ውስጥ ግን የታየው ነገር በጣም ደስ የሚልና ለወደፊቱ ይበል የሚያሰኝ ነው።
ለኡማው ያው ኡማው አንድነት የሚያሳይ ነው። እንኳን እዚህ አይደለም የትም ሀገር ላይ ያለው ሙስሊም አጠቃላይ ጤንነቱ እንኳን እንደሚያሳስበን የምንገልጽበት የገለጽንበት ሂደት ነው። ስለዚህ ኢንሻአላህ ሁሉም ሙስሊም አንድ ነው። ከመትሊ ዋሂድ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። አንድ ነው፣ በቃ አንድ ሰውነት ነው ብለዋል። ስለዚህ ኢንሻአላህ ሁላችንም እንደ አንድ እንደሰራ ነው ሁላችንም የምንቆጥረው። የኛ ልፋት የሁሉም ልፋት ነው።
አንተ ባትፈልግ ይዤ አለሁ።
በሞጣ መስጂድ ተቃጥለዋል። የሙስሊሙ ንብረቶች በእሳት ተበልተዋል። ለዚህም ረዥም ቀናትን ያለ ፍትህ ቆይቷል። ህዝበ ሙስሊሙም በዛሬው ቀን ጥር 22 በመላው የኢትዮጵያ የሀገሪቱ ክፍል በጀማና በደመቀ ሁኔታ የገንዘብ ማሰባሰብ ሂደት ተከናውኖ ውሏል። ቢላል ሚዲያም ከተገኘባቸው መስጂዶች መካከል በአንዱ በታላቁ አንዋር መስጂድ በልዩ ሁኔታ የሙስሊሙ አንድነትና በችግር ወቅት አብሮ መቆም እንደሚችል ያረጋገጠበት ሆኖ አግኝቶታል። በታላቁ አንዋር መስጂድ በርካታ ሙስሊሞች በሞጣ የተጎዱ ወገኖቻችን አንገታቸውን መድፋት የለባቸውም፣ እኛ ሙስሊሞች አንድነታችንን በማጠንከር እንዲህ አይነት ክስተቶች እንዳይፈጠሩ አሊያም እንዳይደገሙ ቀድመን ጥንቃቄዎችን መውሰድ ይኖርብናል ሲሉም ተደምጠዋል። በታላቁ አንዋር መስጂድ ሞባይሎች፣ ወርቆች፣ የውጭ ሀገር ገንዘቦች እንዲሁም ካርቶን ሙሉና በርሜል ሙሉ ብሮች ተሰብስበዋል። በተጨማሪም ህዝበ ሙስሊሙ በቼክና በ cash ዳጎስ ያሉ ብሮችን ለግሷል። በአንዋር መስጂድ ጀማውን በመቀስቀስ የዋሉት ኡስታዝ ያሲን እንዲሁም ደግሞ በማስተባበሩና ገንዘቡን በማሰባሰብ የተዋቀሩት ኮሚቴዎች የነቃ ተሳትፎ የሚያስደስት ተግባር ሲሰሩ ተመልክተናል።
እሺ፣ ስሞትን ይንገሩን። እሺ፣ ሀጂ ሁሴን ናስር። እሺ፣ ለቢላል ሚዲያ እስኪ በመላው ዓለም ለሚገኙ ህዝበ ሙስሊሞች ምን መልእክት ያስተላልፋሉ?
አላሁ አለም እንግዲህ ሁሉም አንድ እኔ በጣም አስተላልፈው ይሄ ሁሉ በእኛ ጉድለት ነው። አንድ መሆን አለብን። ኢስላም ይኸው በዚህ አሁን አንድ እንደሆነው ወደፊትም አንድ መሆን አለብን። እስልምናችን በዚህ ነው ይሄ መንገድ የከፈተብን። በአንድነታችን አለም ማጣት ነው ይሄ ሁሉም መንገድ የከፈተብን።
እሺ እሺ፣ አሰላሙ አለይኩም። እሺ፣ እርስዎስ ምን ይላሉ? ስሞትን ይንገሩኝ። እሺ ሐሰን ሳሊም፣ ለህዝበ ሙስሊም በመላው ዓለም ለሚገኙ ህዝበ ሙስሊሞች ምን መልእክት ያስተላልፋሉ?
ያስተላልፈው ሀሳብ ምንድን ነው? በዓለም ላይ ያሉ ሙስሊሞች ኢትዮጵያ ላይ የተፈጠረ ይሄንን የተፈጠረ ለሙስሊም የሚገመትበት ፈተና ላይ የዓለም ላይ አስተማሪ የሆነ ነገር እንድንሰራ በዚህ ላይ ሁላቸውም እጃቸው ላይ እንዲያነሱልን የኢትዮጵያ ሙስሊሞች አዝነው በዚህ ስሙን ከፍ እንዲያደርጉልን በዚህ ትልቅ ማስታወሻ ቃሌን ይሄን አስተላልፋለሁ።
ሰላም አለይኩም ወራህመቱላህ። አላህ ይስጥልኝ። እሺ አሰላሙ አለይኩም። እሺ ስሞትን ይንገሩኝ።
ሸምሱ አህመድ።
እሺ ሸምሱ አህመድ፣ የቢላል ሚዲያ ቴሌቪዥን ተከታታዮች በመላው ዓለም ለሚገኙ ህዝበ ሙስሊሞች እሺ የሚያስተላልፉት መልእክት ካለ መልእክቶትን ያስተላልፉ።
ጀዛኩሙላህ ለዚህ ማስታወቂያ ይሄ ለእያንዳንዳችን የአኺራ ቤታችን ነው። እንደውም ደግሞ ካለን ያለን ያክል ተነግሯል። አንድ ሶስተኛ ከሌለን ደግሞ ሞራል ዱዓ አስፈላጊ ነው። በሞቱ ሰው ደግሞ በሰደቃነት አንዳንድ ይሄን ካላደረግን የምን ወኔ ያለን ማለት ነው። ያለን ይዘን አንሄድም፣ ባዶ ወጀጄ ነው ይዘን የምንሄደው። ስለዚህ አስተዋጽኦ ማድረግ ለእያንዳንዱ ሙስሊም ያልሆኑ ወገኖቻችን አስተዋጽኦ ማድረግ አለብን ማምነው በዚህ ላይ። ሰላም አለይኩም።
ማን?
ረሻድ ሪዳ እባላለሁ።
እሺ ረሻድ።
ማሻአላህ።
እሺ እንዴት ነው የማሰባሰቡ ሂደቱን? በሞጣ ለተጎዱ ወገኖቻችን የመልሶ ማቋቋም የማሰባሰብ ስራ ላይ ተጠምደሃል ዛሬ። እስኪ ምን ይመስላል ሂደቱ?
አልሐምዱሊላህ ረቢል ዓለሚን በጣም ያስደስታል። በጣም ደስ ይላል። ይሄ ነው የሚያስፈልገው ዲኑን። እንደውም እንደኔ አልጠገብኩም። እንደውም ሰው ከሚሆነው የተጨንቆ ኪስ ውስጥ ያለውን ነገር ሲያደርግ ስታይ ውስጥህን ነው የሚሰማ። አልሐምዱሊላህ ረቢል ዓለሚን ከዚህም በላይ መስራት እንችላለን። ከዚህም በኋላ መጠናከር አለብን። አንድነታችንን ማጠናከር አለብን። እንደገና ደግሞ ቢላል ጣቢያ ይጀምራል ብለሃል። በጣም ደስ ይላል። ማሻአላህ አላህ ያስፋችሁ እናንተንም ሌሎቹም ጣቢያዎች እንዲጀምሩልን ሌሎች አሉ። አሁን ወደ 4 5 6 ሆነናል ማለት ነው። ከዚህ በኋላ አልሐምዱሊላህ ረቢል ዓለሚን ይሄ ነው።
አሰላሙ አለይኩም።
ወአለይኩም ሰላም።
ስሞትን ይንገሩኝ።
ነስሩ ሁሴን።
እሺ ነስሩ ሁሴን፣ በሞጣ ለተጎዱ ወገኖቻችን የመልሶ ማቋቋም የማሰባሰብ ስራ ዛሬ በጣም በጣም በደመቀ ሁኔታ እየተካሄደ ነው። እርሶስ ምን ተሰማዎት?
ምን የሚሰማኝ በጣም አስደናቂ ነገር ነው እንጂ።
እሺ መልእክት ምን ያስተላልፋሉ ለህዝበ ሙስሊሙ?
የኔ ያው በአግኝ አገባለሁ። አሁን የለኝም፣ የሰው እጅ ነው የማየው።
እሺ አመሰግናለሁ። አላህ ይስጥልኝ።
አሜን። አነሳኸው? የት አለ?
እሺ አሰላሙ አለይኩም። እሺ ስምህን ንገረኝ። እሺ ኑሮ ሸምሱ፣ ዛሬ እንግዲህ ጅሙዓ ጥር 22 በሞጣ ለተጎዱ ወገኖቻችን የመልሶ ማቋቋም የማሰባሰብ ሂደት ሁሉም ያለበት ተሰማርቷል። አንተም እስኪ ያለው ነገር ምን እንደሚመስል እስኪ አካፍለን፣ የተሰማህን ስሜት ለቢላል መረጃ ተከታታዮቻችን አካፍለን።
በጣም ተሰምቶኛል። ኡማው ደግሞ አንድ መሆን እንዳለበት ነው የሚታየው። መለያየት የለብንም። በዚህ ጉዳይ ላይ ደግሞ ሁላችንም አንድ ሆነን በጋራ ነው ይሄ ነገር መገንባት ያለብን። ስለዚህ ኢንሻአላህ ዲንን ደግሞ መስጂድን ደግሞ በማቃጠል ማለት ዲን ማጥፋት አይችሉም። ዲን የአላህ ቃል ነው። ስለዚህ ሁላችንም ተባብረን በተቻለን አቅም መረባረብ አለብን ብዬ ነው ማስተላልፈው ማለት ነው።
በመስጂድ ኑር የገቢ ማሰባሰቢያ ሂደቱ በጣም አስደሳች ነበር። ኡመር ተማም ተጨማሪ መረጃ አለው።
ሰላም አለይኩም ሀቢቢ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ስምህን ማን እንበል?
መሐመድ አብራር።
መሐመድ፣ እዚህ በኒ ኑር መስጊድ ነው ያገኘሁህ። ድባቡ ምን ይመስላል?
ያው አልሐምዱሊላህ ያው በመስጊዳችን ላይ በደረሰው ነገር ላይ ብዙ ሰዎች መጥተዋል። ያው አልሐምዱሊላህ ብቻ ብዙ ነገር ይታያል። ያው ብርም እየተዋጣ ነው በአሁኑ ሰዓት አልሐምዱሊላህ ብቻ።
ሰዎችስ ምን ማድረግ አለባቸው? በዚህ በተቃጠለ ሁሉም ስሜታዊ ሆኗል በተደረገው ነገር። ስለዚህ ከሰው ምን ይጠበቃል?
ያው ከሰውማ ሁለት ነገሮች ነው የሚጠበቀው። አንደኛው ለሞጣ ለተቃጠሉ መስጊዶች ለፍትህ ማለት ነው፣ ሙስሊም ስለሆኑ ብቻ ሳይሆን ለፍትህ መቆም እንዳለባቸው፣ ሁሉም ሰዎች ለፍትህ ቆመው ከሞጣ ሙስሊሞች ጋር መሰለፍ እንዳለባቸው ነው የሚሰማኝ። ሁለተኛው ነገር ደግሞ የሙስሊሙን አንድነት ሁላችንም በጀማዓ ሆነን የሙስሊሙን አንድነት መጠበቅ አለብን። ሁላችንም ሙስሊሙን አንድ ለማድረግ ሁላችንም በግላችን መስራት አለብን ብዬ ነው ማሰበው። ወላሁ አለም።
ዛሬ ያገኘሁሽ እዚህ በእኔ መስጊድ ጀማ አንደኛዋ ነሽ በማስተባበር እንዴት ነበረ ዝግጅቱ?
ማሻአላ አሪፍ ነው። ያው ሙስሊሙ ያለው ተሳትፎ በጣም ደስ ይል ነበረ።
እንደጠበቃችሁ ስታገኛችሁት?
ያው አግኝተነዋል። ማሻአላ ደስ ይል ነበረ።
እኔ እንዳየሁት በወንዶቹ በኩል በጣም ብዙ ነገር አይቻለሁ። ሴቶች ጋር ምን ለየት የሚል ነገር አለ?
አዎ አሪፍ ነው። ሁሉም አሰባስቧል። ሁሉም በአቅሙ።
እሺ ዛሬ ያገኘው እዚህ ኑር በሪ መስጊድ ነው። በሞጣ ጉዳይ ላይ ድባቡ ምን ይመስላል?
ወላሂ ትላንት ጀምሬ ነበር እኔ expect እያደረኩ የነበረው ይሄን ነገርና ያለው ነገር expect ካደረኩት በላይ ነው። ሰው መነሳሳት የጀመረው ከትላንት በፊት ጀምሮ ነው የነበረው። እኔም የቻልኩትን ያክል social media ላይ ስቀሰቅስ ነበር የነበረው። አልሐምዱሊላህ ደስ ይላል። የሚገርም ነገር ጓጉቻ ያለውኝ ማታ ሪፖርቱን እስክሰማ እያልኩኝ ነበር ምን ያክል ይሰበሰባል ብዬ ማለት ነው። እና ኢንሻአላህ ጥሩ ነገር እናደርጋለን ብዬ አስባለሁ።
ወላሂ በጣም ደስ የሚል ነገር ነው። ሱብሃንአላህ ይሄ ነገርም አላህ ያመጣው ኢንሻአላህ ይመስለኛል። በእኔ perception ሙስሊሙን አንድ ለማድረግ ነው። ምክንያቱም አሁን የምታየው ድባብ በጣም በጣም በሚገርም ሁኔታ ነው። ያው ሰው እንዴት አይነት ኡማው አንድ ሆኗል። አሁን ሌላ አይነት ጥያቄ የለውም። ኢላ መስጊዱና መስጊዱን ለማሰራትና ሰዎቹን አንድ ለማድረግ ነው እንትናችን የነበረው። በጣም ደስ ይላል። ብዙ ብር ተዋጣ። Even በጣም ይገርመሃል። አሁን መስጊድ ውስጥ ኢማሙ እዛ አስተባባሪው ሲያነብ የነበረ ሰውዬ አንድ ከእስልምና ውጪ የሆነ ሰው ራሱ 40,000 ብር አስገብቷል። ሱብሃንአላህ በጣም ይገርማል። ይህ ነገር happen ያደረገው ያው ሙስሊምና ክርስቲያኑም አብረው የሚኖረውን ሰውም ለማጣላት የተፈለገ ነገር እንደሆነም ያው እየተረዳ ነው። ግን አላህም አለ፣ አላህ ለኸይር ነው ይሄን ነገር የሚያመጣው። ኢንሻአላህ ዛሬ ደግሞ ኢንሻአላህ በመቶ ሚሊዮኖች በቢሊዮኖች ኢንሻአላህ እንሰበስባለን።
ከኡማው ምን እንጠብቅ? አሁን ሰው እንግዲህ ስሜት ላይ ነው ያለው። በተነካው ነገር በጣም ስሜታዊ ሆኖ ከሰውስ ምን ይጠበቃል ትላለህ?
ሰውም ያለውን ባለው ነገር በቻለው አቅም ማለት ነው። ማለት የተራቡ ወገኖች አሉ፣ የተቸገሩ ወገኖች አሉ፣ ሱቃቸው የተቃጠለባቸው በአንድ ቀን ባላሰቡት ባልጠበቁት ነገር ይሄ ልብን ያደማል። እኔ በሆንስ ብሎ ማሰብ ነው። ይሄ እኔ ብለን በምናስብበት ሰዓት ደግሞ ምንም አይነት ነገር ለራሳችን እንኳን የምናስቀረው ነገር አይኖርም። ቢዝኒላህ ሁሉም የበኩሉን አስተዋጽኦ እንደሚያበረክት በጣም እርግጠኛ ነኝ ኢንሻአላህ።
ያው ካሁን በኋላ እንደዚህ አይነት ጥቃቶች በምን አይነት መንገድ መግታት እንችላለን የሚለውን ነገር ይሄኛውን ብቻ ሳይሆን ሌላውንም ነገር እንዴት መግታት እንችላለን የሚለውን ነገር ብናስብበትና እንደዚህ አይነት ነገሮች ደግሞ ብናዋቅር ደስ ይለናል።
ያው መስጂድ ውስጥ የእጅ ቀለበቷንና አንገቷን አውጥታ የሰጠች አለች፣ አጋጥማናለች።
በቃ ከትንሽ እስከ ትልቁ ባለው ድጋፍ ባለው ኃይል መተባበር አለበት። የቻለ በዱዓ ብቻ የሚችለውን አቅም በማድረግ አንድነቱን ማሳየት አለበት ነው የምለው።
ደስ ይላል ህብረተሰቡ እንደዚህ አንድ በመሆኑ። ከዚህ በኋላ ላለውም ነገር ያው አንድነቱ ቀጥሎ እንደዚህ አይነት ነገሮች እንዳይከሰቱ ማለት ክርስቲያን ወንድሞቻችን ምናምን አይነት ላይ የሆነ ጥላቻ ለማሳየት ሳይሆን እኛ ራሳችንን መጠበቅ ስለሚገባን ነው። ያው ዞሮ ዞሮ እኛ ራሳችንን ያው በአግባቡ ማለት ነው የምንጠብቅ ከሆነ እንደዚህ አይነት ነገሮች እንዳይከሰቱብን ቅድመ ምላሽ የሚሰጥ ነገር ነው ይሄ ህብረተሰቡ መሰባሰቡ።
ሴቶች ብዙ ነገር ወርቃቸውን ይሰጣሉ። እንደዚህ ነገር አጋጣሚ ገጥሟችኋል?
ኧረ አዎ ገጥሞናል። ሰጥተዋል። የአንገት ወርቅና የእጅ ሰጥተዋል ሴቶች።
አይ ማሻአላ። ኡማውስ ምን ማድረግ ያለበት ያለሽ?
ኡማው ደግሞ አንድ መሆን አለብን። መጀመሪያ ምንም ብንሰጥ ዋጋ የለውም። መጀመሪያ አንድነታችን ነው መጠናከር ያለብንና አንድ ብንሆን ደስ ይለኛል ሁላችንም ማለት ነው።
ከጫፍ እስከ ጫፍ ሙስሊሙ ኡማ አንድ የሆነበት ይህ አንድነት እንዲቀጥልም ብዙዎች አደራ ያሉበትና አላህን የተማጸኑበት ቀን ነው። በዚህ መስጂድም የአዲስ አበባ ሙስሊም ጀማዎች በሚገርም የሂድማ ስርዓት ያየንበት አጋጣሚም ነው። በዚሁ አጋጣሚ እነሱንም እናመሰግናለን። ከልጅ እስከ አዋቂ እንዳየነው እንደየአቅሙ የተሳተፉበት የአላህን ምንዳ ከጅለው ሁሉም ለነገ በማይመስል ምጽዋት ያደረጉበት ነው። የፍጥረታት ሁሉ ቁንጮ የሆኑት አሽረፈል ኸልቅ ረሱል ሰለም እንደነገሩን መን በና መስጂደን በነላሁ ለሁ በይተን ፊል ጀና፣ መስጂድን የገነባ ለነገ አላህ በጀነት ቤት ይገነባለታል የሚለውን የረሱል ሰለም ሐዲስን ሁሉም በየአቅሙ የተገበረበት እለት ነው። ሁሉም በዚህ አይነት ፕሮግራም ላይ ውድ እህቶቻችን አጃይብ የሆነ ምጽዋት ሲሰጡ እንመለከታለን። ለምሳሌ የአንገት ሀብል፣ የእጅ ጣት ቀለበት እና የተለያዩ ውድ ውድ ጌጦችን በማበርከት ሰውን ያስደሙበት ጊዜ ሩቅ አይደለም። እነሆ ዛሬ ከሌላ ቀን በተሻለ ውድ እህቶቻችን የአንገት ሀብል፣ የእጅ ጣት ቀለበትና ብዙ ጌጣጌጦችን ከሌላ ቀን በተለየ መልኩ ሴቶቻችን አጃይብ ሲያስብሉ ቆይተዋል። ውድ ወንድሞቻችንም ቢሆንስ ከ100 እስከ ሺ፣ ከሺ እስከ ሚሊዮን በ cash ና በቼክ ሲመጸውቱ አይተናል። መች በዚያ በቃል ክርስቲያን ወንድሞቻችንም ለዚህ በጎ አድራጎት አጃይብ የሆነ ብር ሲለግሱም እንዲሁ ሰምተናል። የሚገርም አንድነት ከጫፍ እስከ ጫፍ ኡማው በአንድ ስራ ላይ የተሰባሰቡበት ቀን ነው። እንግዲህ ውድ የቢላል ተመልካቾቻችን ምን ያህል እንደተሰበሰበ በውል አይታወቅም። ኢንሻአላህ ብዙ ብሮችንና ጌጣጌጦች እንደተሰበሰቡ ተስፋ እናደርጋለን። እንዲሁም ለዚህ ዓላማ የተሳተፉትን ሁሉ አላህ ኸይር ጀዛቸውን ይክፈላቸው እንላለን።
አውስትራሊያ የሚገኙ ኢትዮጵያውያን እስካሁን $5,000 እንደሰበሰቡና አሁንም እንደሚቀጥሉ ገልጸዋል። አውስትራሊያ የሚገኙ የቢላል community አባላትና የተለያዩ ሙስሊም ማህበረሰብ ለሞጣ ሙስሊም ወገኖቻቸው ከትላንት ጀምረው ድጋፍ በማሰባሰብ ላይ ነበሩ። በዚህም ሁኔታ $5,000 መሰብሰብ ነው የቻሉት። በአውስትራሊያና አካባቢ ያላችሁ በዚህ ኸይር ስራ ለመሳተፍ የምትፈልጉ የቢላል ስራ አስፈጻሚ community ወደ ሆነው ሰይድ ሙሐመድ +614 21 11 88 30 ማናገር እንደምትችሉ የቢላል community ከአውስትራሊያ ገልጿል። በአሜሪካ እየተካሄደ በነበረው በህዳሴው ግድብ ዙሪያ ከስምምነት ሳይደረስ ቀረ። የሶስቱ ሀገራት የውጭ ጉዳይ የውሃ ሚኒስትሮች በዋሽንግተን ዲሲ ተገናኝተው የመከሩ ሲሆን ቀድሞ በተቀመጠው የጊዜ ገደብ መሰረት ሶስቱ ሀገራት የደረሱትን ስምምነት ትናንት ይፋ ያደርጋሉ ተብሎ ተጠብቆ ነበር። ከ2 ሳምንታት በፊት ሶስቱ ሀገራት እንዲሁም አሜሪካና የዓለም ባንክ በጋራ ባወጡት መግለጫ ላይ በህዳሴው ግድብ ሙሌትና ሌሎች መሰረታዊ ጉዳዮች ላይ ከስምምነት በሚያደርሱ ነጥቦች ላይ ተግባብተናል ብለው ነበር። በአፍሪካ ግዙፍ ኤሌክትሪክ ማመንጫ ግድብ እንደሆነ በተነገረለት የኢትዮጵያ ህዳሴ ግድብ ውሃ አሞላል ዙሪያ የተፈጠረውን ልዩነት ለማጥበብ በተከታታይ ዋሽንግተን ዲሲ ጨምሮ በሶስቱ ሀገራት መዲናዎች ሲካሄድ ቆይቷል። በአሜሪካ የገንዘብ ሚኒስትርና በዓለም ባንክ በታዛቢነት በተገኙበት የቀረበው ረቂቅ የስምምነት ሰነድ እንደሚያመለክተው በአባይ ወንዝ ላይ የተገነባ ያለው ግድብ በዝናብ ወቅት በተለያዩ ደረጃዎች በውሃ እንዲሞላ የሚመከር ነው። ፕሬዚዳንት ረሲፕ ጣይብ ኤርዶጋን ሙስሊም ሀገራት የትራምፕን እቅድ እንደተቃወሙ አሳሰቡ። ፈቲ አንዋር ተጨማሪ መረጃ አላት።
ፕሬዝዳንት ኤርዶጋን ትራምፕ በመካከለኛው ምስራቅ ላይ ይፋ ያደረጉትን እቅድ ተቃውመዋል። ለሙስሊም ሀገራትም የትራምፕን እቅድ እንዲቃወሙና ኢየሩሳሌምን እንድትታደጉ ጥሪ አቀርባለሁ ብለው ተናግረዋል። ሊደርስ ከሚችለው እልቂት በፊት የዓለም አቀፉ ማህበረሰብ እቅዱን ሊቃወም ይገባልም ሲሉ ገልጸዋል። የፍልስጤምን ምድር አሳልፈን አንሰጥም ያሉት ፕሬዝዳንት ኤርዶጋን ዛሬ ከደቂቃዎች በፊት በአንካራ ኤኬ ፓርቲ ፊት የሰላም ጥሪ አቅርበዋል። ፕሬዝዳንቱ እንዳስታወቁት ቱርክ በአይሁድ ሕዝብ ላይ ምንም አይነት ችግር የላትም። ነገር ግን የፍልስጤማውያን መብቶች ለማስከበር በሚታሰበው የእስራኤል መንግስት ላይ የሚፈጸመውን ጨቋኝ ፖሊሲዎች በመቃወም ነው። የአልአቅሳ መስጊድን መጠበቅ ካልቻልን ለወደፊቱ ወደ ካዕባ እንደ ኢላማ የሚመለሱ ሰዎችን መከላከል አንችልም ሲሉም ገልጸዋል። ምንም እንኳን የሁሉም ሙስሊሞች ጉዳይ ቢሆንም ጉዳዩ ሳውዲ አረቢያን ጨምሮ ሙስሊም ሀገሮችን ያካትታል። የሰላም እቅድ ተብሎ የሚጠራው የተባበሩት መንግስታት የፍልስጤምን ጉዳይ ቀደም ሲል ያደረጉትን ውሳኔዎች ያለማቋረጥ በመደምደም ለእስራኤላውያኑ የፈለጉትን ነገር ሁሉ እንደሚሰጡ ይጠቁማል። የሶሪያን ሰሜን ምዕራብ ሁኔታ በተመለከተ ኤርዶጋን እንደተናገሩት ሩሲያ ስምምነቱን እየጣሰች ነው፣ በሶሪያና በኢድሊብ ያለውን ሁኔታ ዝም ብለን አንመለከትምም ሲሉ ገልጸዋል። በተጨማሪም ቱርክ የትኛውም አሸባሪ ድርጅት ከሶሪያ እንዲያነጣጥር እንደማይፈቅድና ወታደራዊ እርምጃ ከመውሰድ እንድታቆም ተናግረዋል።
አምስት የአፍሪካ አየር መንገዶች ወደ ቻይና የሚያደርጉትን ጉዞ አቋረጡ። በቻይና በተስፋፋ የኮሮና ቫይረስ ምክንያት አምስት አየር መንገዶች ወደ ቻይና የሚያደርጉትን በረራ ነው ያቋረጡት። የኬንያ፣ የሩዋንዳ፣ የማዳጋስካር፣ የሞሪሸስ እና የሞሮኮ አየር መንገዶች ወደ ቻይናና ከቻይና ያደረጓቸው የነበሩት ጉዞዎች ለጊዜው ማቆማቸው ሁሉንም በረራዎች ማቋረጡን አስታውቀዋል። አየር መንገዶቹ ከዚህ ውሳኔያቸው በፊት ወደ ቻይና ወይም ከቻይና ለመጓዝ ትኬት ቆርጠው የነበሩ ደንበኞቻቸውን ገንዘብ ለመመለስ ወይም በሌላ መስመር እንዲመጡ እንደሚያደርጉ አስታውቀዋል። በአፍሪካ ካሉ ጥቂት ግዙፍ አየር መንገዶች መካከል አንዱ የሆነው የኢትዮጵያ አየር መንገድ ግን ትናንት ሐሙስ እንዳስታወቀው ወደ ቻይና የሚያደርጋቸው ሁሉም በረራዎች ይቀጥላሉ። አየር መንገዱ መንገደኞቹንና ሰራተኞቹን ካለው ስጋት ለመጠበቅ ከቻይናና ከኢትዮጵያ መንግስት ጋር እየሰራ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቢላል መረጃ ተከታታዮቻችን፣ አሁን በቀጥታ የሚገኘው ኡስታዝ ዑመር ነው። በሞጣ ለተጎዱ ወገኖቻችን ድጋፍ ከሚያሰባስቡ ወገኖች እና ወንድሞች አንዱ የሆነው ኡስታዝ ዑመር በመስመር ላይ ተገኝቶ ለእኛ መረጃዎችን ሊሰጠን ነው። አጠቃላይ ያለው የገንዘብ ማሰባሰቡ እንዲሁም የድጋፍ ማሰባሰቡ ሁኔታ እንዴት እንደሄደ ይነግረናል። አሰላሙ አለይኩም ኡስታዝ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኡስታዝ፣ እንዴት ነው አሁን ያለው ነገር? ገንዘብ ማሰባሰቡ እንዴት እየሄደላችሁ ነው?
Okay፣ እንግዲህ ያው እንደምታውቀው አሁን እኔ የምሰጥ መረጃ official መረጃ አይደለም፣ ይፋዊ አይደለም። ነገር ግን ያው ቴሌቶን እስከሆነ ድረስ፣ የገንዘብ ማሰባሰብ ሂደት እስከሆነ ድረስ በየሰዓቱ ያለንበትና የደረስንበትን ለማሳወቅ ያህል ነው። Official መረጃ የሚሰጣችሁ አካል ነገ ኢንሻአላህ ከመጅሊስ አካባቢ ከኛ ጋር ሆኖ ምን መሰጠት እንዳለበት ይሄ የመጨረሻውን final የሆነውን ነገር ይነግራችኋል። አሁን ግን እኛ ያው በጉዳዩ ውስጥ ካለንበት ድረስ ያለውን ነገር አንደኛ ህዝባችንም በጉጉት የሚጠብቀው መረጃ ስለሆነ ስንት ደረሰ፣ የት ደረሰ ምናምን የሚለው ነገር ህዝባችንን ስለሚያስጨንቀው እኛ በእጃችን ያለውን ነገር ልነግርህ እችላለሁ። እንግዲህ ከስለ ገንዘብ ስናወራ ዛሬ አንደኛ በባንክ የተሰበሰበ የሚባል አለ። ሁለተኛ በቁሳቁስ ደረጃ የገቡ የሚባሉ ንብረቶች አሉ። ሶስተኛ እንደዚህ ከክልል ያሉት ብሮች የሚባሉ አሉ። ከአዲስ አበባ መስጊዶች የሚባሉ እንዲሁም ደግሞ ከዲያስፖራ የሚባል አለ። አሁን እኔ የምነግርህ part አንድ ነገር ብቻ ነው፣ አንዷን part ብቻ ነው። እሱ ምንድነው? በባንክ የገቡትን ብሮች ብቻ እስካሁን ድረስ ያለውን ይፋ ማድረግ እችላለሁ።
ምን ያህል ሆኗል እሱ?
አሁን በባንክ የደረሰው ከሁሉም ባንኮች ናቸው ባንኮች ውስጥ 71 ሚሊዮን እና ከዛ በላይ ማለት ነው። 71 ሚሊዮን ከዛ በላይ ነው ያለው።
አላሁ አክበር።
አዎ አዎ አዎ፣ በጣም ደስ የሚል ነገር ነው። ስለዚህ ያ የሚያሳየው ምንድነው? ኢንሻአላህ የአዲስ አበባ መስጊዶች የሰበሰቡት ሲደመር የተሰበሰቡት ወርቆች፣ ጌጣጌጦች ሲጨመሩ፣ ቼኮች እንደዚሁም ቃል የተገቡት ከአዲስ አበባ እስልምና ጉዳዮች ደግሞ እንደዚህ እና ከውጭ ኢትዮጵያውያን የተሰበሰቡት ሲደማመሩ በጣም ትልቅ ብር ይሆናል ብለን እናስባለን ኢንሻአላህ።
አው እኔ የተለያዩ መስጊዶች እየተዘዋወርኩኝ አይቼ ነበር። የእኛም ባልደረቦች፣ የቢላል መረጃ ባልደረቦች በተለያዩ መስጊድ፣ በኑር መስጊድ፣ በአንዋር መስጊድ እንዲሁም በባይሽ መስጊድ እና እንዲሁም በቤተል ተቋ መስጊድ ተገኝተው ለማየት ሞክሯል። የነበረው የህዝቡ ስሜት በጣም የሚገርምና በጣም ደስ የሚል ነበር። ይሄ የህዝብ ስሜት ስታዩ እናንተ እንደ ኮሚቴ፣ እንደ ሞጣ ተወላጅነት ምን አይነት እንደ ሞጣ ተወላጅ እንደመሆናችሁ መጠን ምን አይነት ስሜት ነው ያሳደረባችሁ?
እኔ ወላሂ ዛሬ ያየው ስሜት ሐቂቃ ለመናገር በህይወቴ እንደ ዛሬ ተደስቼ አላውቅም። ምክንያቱም ኢትዮጵያውያን ከጫፍ እስከ ጫፍ ለሞጣ ያሳዩት ርብርብ፣ ለሞጣ ያሳዩት ድጋፍ በጣም ደስ የሚል ነገር ነው። እውነት ለመናገር እኔ እንደዚህ ይሆናል ብዬም በፍጹም አልጠበኩም ነበር። ስለዚህ አንድነትን፣ ፍቅርን፣ ሰላምን ያመጣ ክስተት ነው የዛሬው ክስተት። ሌላው በጣም የገረመኝ ነገር ምንድን ነው? ከተሰጡት ቁሳቁሶች ውስጥ ለምሳሌ አንዱ እንደምታውቀው ሞጣ ላይ ባጃጆች ተቃጥለዋል። እና ምንድነው ያለ አንድ ወንድማችን ይሄው ባጃጅን ሰጥቻለሁ፣ ባጃጁ ለተቃጠለበት ወንድሜ ባጃጅን ሰጥቻለሁ ብሎ የተናገረበት ነገር በጣም ልብ የሚነካ ነበር።
ማሻአላህ ማሻአላህ።
ሌላኛው በጣም የሚገርመው ነገርና መናገር የምፈልገው ነገር ምንድን ነው? ክራንቹን ሳይቀር የሚሄድበትን ክራንች እኔ ይሄ ክራንች ራሱ ተሽጦ ለሞጣ ሙስሊሞች ይሁንልኝ ብሎ ያበረከተን ወንድማችን አለ። እሱም በጣም የሚገርም ነገር ነው። ሌላው በጣም የሚገርም ነገር ምንድን ነው? ያው ወርቆች ብዙ ወርቆች ገብተዋል። ግን የጥርስ ምንድን ነው ወርቅ ጥርስ ጥርሷን የወርቅ ጥርሷን አውልቃ የሰጠች እህት አለች እና ይሄ በጣም የሚገርም ነገር ነው። ሌላው እዚህ ባህር ዳር ላይ ዛሬ ተደውሎ የተነገረን ነገር በጣም ልብ የሚነካ ነው። ደካማ ናት። ያቺ ደካማ በራሷ ስትለምን የዋለችውን ብር ለሞጣ ሙስሊሞች ይሁንልኝ ብላ፣ ለመስጊድ ማሰሪያ ይሁንልኝ ብላ የሰጠች ነገር በጣም ሁሉንም ያላቀፈ ክስተት ነው እውነት ለመናገር እና የዛሬ ውሎ በጣም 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 ያልጠበቅነው ነገር ነው የሆነ።
አላሁ አክበር።
እና በጣም ሁሉንም እናመሰግናለን። በዚህ አጋጣሚ ደግሞ ክርስቲያን ወንድሞቻችንም ደግሞ ብር እያስገቡ መሆኑን እያየን ነው፣ እየሰማን ነው። ይህም ደግሞ በጣም ጥሩ ነገር ነው።
አዎ፣ እኔም ተገኝቼ ባየሁበት በባዩሽ መስጊድ even በጣም የሚገርመው ነገር ለግላቸው ይጠቀሙበት የነበረው ስልኮቻቸውን የሰጡ ወንድሞች አሉ። ለጣት የጋብቻ ቀለበቶቻቸውን አውጥተው የሰጡ፣ አውልቀው የሰጡ ወንድሞች አሉ። እና እንደዚህ አይነት ነገሮች ስሜቶች እንደዚህ አይነት ነገሮች ሲከሰቱ ነው ስሜትን more የሚገዙትና በጣም ለወገኖች ያለው ድጋፍ፣ ለወገኖች ያለው መተባበር፣ ሰው እርስ በርሱ እንደዚህ ቢተባበር እንደው ሀገርንም ወገንንም እንዲሁም ሙስሊሙንም ከመለወጥ አንጻር በጣም ጥሩ ነውና ከዚህ አንጻር እስቲ የሚያስተላልፉት መልእክት ካለ።
Okay፣ ከዚህ አንጻር የማስተላልፈው መልእክት ምንድን ነው? እኛ ኢትዮጵያውያን በሰላም ተሻሽለን አብረን መኖር ስንጀምር፣ በፍቅር መኖር ስንጀምር፣ ምንም አይነት ክፉ ነገር ቢመጣ ሁላችንም ሃይማኖት ሳይለየን፣ ዘር ሳይለየን ለልማት እንደዚህ የምንነሳሳ ከሆነ እውነቴን ነው የምነግርህ፣ ሀገራችን ኢትዮጵያን በጣም በአጭር ጊዜ ውስጥ ብዙ ነገሮችን መስራት ይቻላል። በጣም ትልልቅ ሆስፒታሎችን መገንባት እንችላለን። ትልልቅ የትምህርት ተቋማትን መገንባት እንችላለን። በጣም ትላልቅ ፋብሪካዎችን በሀገራችን በአጭር ጊዜ ውስጥ መገንባት እንችላለን። እንደዚህ ከተረባረቡና በዚህ ሁኔታ ከሄድን ሀገራችን ከድህነት የምትወጣበት፣ ህዝባችን ምንድነው ከችግር ተላቆ ጥሩ የሆነ ኑሮ የሚኖርበት ዘመን ይመጣል ብዬ ነው የማስብ። ስለዚህ ወደፊትም ኢንሻአላህ መተባበር አለብን ለዚህ ሁኔታ። ሀገራችንን ደግሞ እንደዚህ ሰላም እንዲያደርግልን፣ እኛም መቻቻል፣ ፍቅር በሀገራችን እንዲመጣ ሁላችንም ዱዓ ማድረግ አለብን።
ኢንሻአላህ እኔም በጣም አመሰግናለሁ ስለሰጡኝ ቃለ ምልልስ። እንደው የገረመኝን አንድ ነገር ሳልነግሮት እንዳላልፍ ነው። የባዩሽ ወጣቶች በጣም የሚገርም ነበረ ስብጥራቸው ያሳዩ የነበሩት፣ በሁሉም ቦታ ያለው ነገር በጣም የሚገርም ነው። እዛ ያየሁት ነገር ምንድነው? በርሜል ሁሉ ተሸክመው ነበረ፣ በበርሜል ሁሉ ነበር ብር ሲሞሉ የነበሩት። እና ይህንን ድባብ ምናልባት አይተኸው ከሆነ እስቲ ትንሽ አካፍለን።
ይሄ እኔ እውነት ለመናገር ያ በርሜል የተሰበሰቡት በርሜሎች አንድ አምስት ስድስት የሚሆኑ በርሜሎችን አይቻቸው ነበር መጀመሪያ ላይ ማለት ነው፣ ፕሮግራሙ ከመጀመሩ በፊት። እና እነዚህ በርሜሎች ምንድን ናቸው? እኔ የውሃ በርሜሎች ናቸው ወይስ ምንድን ነው? ምክንያቱም አይተን ሰምተን አናውቅም እንደዚህ አይነት ነገር። እና መጨረሻ ላይ ግን ብር የሚገባባቸው መሆናቸውና በዛ ውስጥ ብር ታጭቆ ሳይ እኔ ወላሂ ነው የምልህ በጣም ነው የገረመኝ። እና ይሄ እውነቴን ነው የምልህ ለብዙ ሰው ትምህርት የሚሆን፣ እኛ የምናውቀው እርዳታ የሚሰባሰብ በካርቶን ሲሰባሰብ ነው። እና የባዩሽ ወጣቶች ደግሞ ይሄ ያደረጉት ነገር በጣም የሚያስመሰግናቸው፣ አዲስ ሀሳብ ፈጣሪ መሆናቸውን የሚያመላክት ነው። ይሄ በጣም ደንቆኛል። በጣም።
እሺ፣ በጣም እናመሰግናለን ለሰጠህን መግለጫና ለሰጠህን ቃለ ምልልስ። ኡስታዝ ኡመር በሞጣ ለተጎዱ ወገኖች ድጋፍ ከሚያሰባስቡ ቅን ወንድሞች መካከል አንዳቸው ናቸው እና በጣም እናመሰግናለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ውድ የቢላል መረጃ ተከታታዮቻችን የዕለቱ መረጃዎች እነዚህ መስሉ ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።